እየቃምኩ አድሬ በሰላም ያዋልከኝ አምላክ በሰላም አሳድረኝ ብዬ የተኛው ጠዋት ማለት ነው። 2 ቀን ሙሉ በቃ ሞቼን የተነሳሁት ራሴን ሳትኩ። የኔም የውሻውም የድመቷም አካሄድ አንድ አይነት ነበር። High school ላይ ነው ማስተምረው፣ history teacher ነኝ። ከትምህርት ቤት ምንጣፍና ፍራሽ ምንም የለኝም።
ፍራሽ የለም።
ይሄን ያህል ዋጋ አስከፍሎኛል ሱስ።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
ማን ነው ስምህ?
እሺ፣ ሳንቾ እባላለሁ። ከሻሸመኔ ነው የመጣሁት። መምህር ነኝ። ያው በሱስ ምክንያት በጣም rejected የሆንኩ፣ ብዙ በጣም የሚያስጠላ ጊዜ ያሳለፍኩ ሰው ነኝ። ምናልባት ከዚህ የምትማሩት ነገር ካለና ሌላ ደግሞ ማመሰግነው ሰው ስላለ ነው ወደዚህ የመጣሁት።
በነገራችን ላይ እኔ አንተ ምስክርነት በጣም ነው መስማት የምፈልገው። ስለ አንተ የተወሰነ የሰማሁት ነገር ስላለ እስቲ በደንብ ንገረን።
Okay፣ ያው የዛሬ ወር አካባቢ ነው የተገናኘነው እኔ እናንተ። ለመጀመሪያ ጊዜ ስመጣ ዶክተር ዘላለም ነው ያገናኘን። እዛ ጋ በጣም ጎበዝ መምህር ነው፣ እኛ ጋ ነው የሚሰራው ብሎሃል የምታስታውስ ከሆነ፣ እና ግን ችግር አለበት ምናምን ሲል አሀ ሱስ ነው አልክ። አዎ ሱስ፣ በጣም ሱስ አለበት። ተማሪዎች በጣም ስለሚወዱት አንዴም እንኳን መጥቶ ቢሆን ያስተምረን ምናምን ሲል አንድ ቃል ተናገርከኝና ያ ከጭንቅላቴ ውስጥ ሊወጣ አልቻለም እስካሁን። ምንድን ነው ያልከኝ? ሱስ የፋራ ነው አልከኝ። So ለካ እውነትም ፋራ ነኝ። በጣም ፋራ መሆኔን ነው ያወቅኩት። ረጅም ጊዜ ያው almost ወደ 23 ዓመት 24 ዓመት ቅሜያለሁ ጫት። 93 ማትሪክ እንደ ኢትዮጵያ 10ኛ ክፍል እኛ ላይ ነው የጀመረው። ያኔ ለማጥናት ምናምን በሚል ማታ ላይ 1 ሰዓት ምናምን ጀምሮ እስኪነጋ ድረስ ጫት እየቃምን ምናምን 10 ትምህርት ነው የምንማረው ከኦሮምኛ ጋር። 10ሩንም መርቅኜ አንዱን እጀምራለሁ። ፊዚክስ፣ ኬሚስትሪ እየቀላቀልኩ እንደዛ እንደ ቀልድ የተጀመረ እንትን ያው ህይወቴን ruin አድርጎብኛል። በጣም ከሰው በታች አድርጎኛል። ሲጋራም በጣም አጨስ ነበር። የሆነ ጓደኛዬ እንደውም አብረን እንትን እያልን እየቃምን እጄን ይይዛል። አረ ቢያንስ 5 ደቂቃ እንኳን ይሙላ ይለኛል። በጣም ከማጨስ የተነሳ ማለት ነው። ጫት በጣም እቅማለሁ። እንደውም የሆነ ጊዜ እየቃምኩ አድሬ የሆነ ጓደኛዬ ጋር ጠዋት ላይ ወደ ቤት ራሴ ክፍል ልተኛ ሄድኩኝና ልብሴን አውላልቄ ፍራሽ ላይ በሰላም ያዋልከኝ አምላክ በሰላም አሳድረኝ ብዬ የተኛው ጠዋት ማለት ነው። ከዛ
አይ አልገባኝም።
ማለት ስቅም አድሬ።
ስትቅም አድረ ጓደኛ ቤት ወደ ቤት ሄድክ።
ወደ ቤት አዎ፣ ወደ ቤት የገባውና በጣም ዞሮብኝ ነው እንግዲህ እንቅልፍም አለብኝ።
ሲነጋ።
በሰላም ያዋልከኝ አምላክ በሰላም አሳድረኝ ብዬ ነው የተኛሁት። ጠዋት ላይ ነው እንግዲህ። So ብዙ እንትኖችን የሆነ ጊዜ ደግሞ ከልደት ቤት የመጣ ኬክ በእንትን የተሰራ ነው፣ በጋንጃ፣ በጣም ብዙ ጋንጃ የተሰራ ነው። ይጣፍጣል። ስበላው በጣም ጣፈጠኝና በላው፣ ወደ ሶስት በላው። የሆነ የ brother ውሻም ነበረች፣ የሆነ ድመትም አለ፣ በሉ፣ እነሱም በልተዋል። ከዛ ተኛው ማታ 2 ቀን ሙሉ በቃ ሞቼን የተነሳሁት ራሴን ሳትኩ 2 ቀን። ከዛ ከ2 ቀን በኋላ ስነሳ የኔም የውሻውም የድመቷም አካሄድ አንድ አይነት ነበር። Bracket ሆነ ማለት ነው። እና ይሄን ታሪክ by the way ሻሸመኔ መልካወዳ ነበርኩኝ፣ ያውቃል፣ ብዙ ሰው ያውቃል ይሄን ታሪክ።
እንዴት ሆነ አካሄዳችሁ?
Bracket ነው የሆነው አካሄዳችን። ውሻውም ድመቷም እንደዚህ እግራቸው ታጥፎ ማለት ነው። እና ለተወሰነ ጊዜ እንደዛ ሆንኩ። ሰላም ስትለኝ አይኔ በደንብ አይገለጽም። ሰላም ነው ስትለኝ ቆይቼ ቆይቼ ሰላም ነው እላለሁ። በጣም ቆይቼ ማለት ነው። So እንዲህ በጣም በቃ የሚያስጠሉ እንትኖች በጣም በቃ በመረረኝ ሰዓት መጨረሻ ላይ እንደውም የሚገርም ነገር በዚህ ዓመት ሰኔ ላይ የስራ ማቋረጥ ውል ደብዳቤ ደርሶኝ ነበር ሰኔ 30 ላይ። እናት high school ላይ ነው ማስተምረው፣ history teacher ነኝ። ተማሪዎቼም አሉ እዚህ ያየኋቸው አሉ of course። እና ለምንድን ነው የደረሰኝ? የሆነ ሰዓት ላይ በቃ ጫት ሲወልፈኝ ወደ ቤት ሄዳለሁ class ትቼ። በዛ ከዳይሬክተሮቹ ጋር በጣም እንጣላ ነበር። ይቅርታ ጠይቃለሁ እነሱንም። ይሄን ሁሉ እንትን ችለው ነው እንግዲህ ደብዳቤው ከደረሰኝ በኋላ አይ ማሰናበት ሳይሆን ሳንቾን መያዝ አለብን በጌታ እንትን በብዛት ክርስቲያኖች ናቸው እኛ ጋር ያሉት። ደስ የሚል environment ነው ያለው። ሁሌ ይመክሩኛል፣ መጽሐፍ ቅዱስ እንትን ይሉኛል። እኔም actually መጽሐፍ ቅዱስ አነባለሁ፣ እየቃምኩም ቢሆን አነባለሁ በፊትም። እና ወደዚህም እንድመጣ ያደረገኝ የእናት ኮሌጅ ባለቤት እና የእናት ትምህርት ቤት ባለቤት ዶክተር ዘላለም ገብሬ ነው። እስካሁን አራት ዙር ቆይቻለሁ እዚህ። አራቱንም ዙር ወጪ ሁሉንም ክፍያ cover አድርጎ ሁሉንም የሚያስፈልገኝን ነገር ባለፈው ሳምንት ነው miss ያደረግኩት። ባለፈው ሳምንት ራሱ እዛ ሄጄ አዲስ ቤት ሌላ ቦታ ትምህርት ቤት አካባቢ ወደ ቀድሞ environment እንዳልመለስ ቤት እንድከራይ፣ ከትምህርት ቤት ፍራሽ ራሱ፣ የሚገርም ነገር፣ ከትምህርት ቤት ምንጣፍና ፍራሽ ይሄ ሁሉ አልነበረኝ። የሚገርም ነገር ይሄን ያህል ጊዜ እንትን ስል።
ስንት ዓመት አስተምረህ?
እኔ almost ከአንተ ጋር እኩል ነው graduate ያደረግንበት። አንተ ስታወራ እንደሰማሁት ከሆነ እኔ 99 መጨረሻ ላይ ነው ከጅማ ዩኒቨርሲቲ የተመረቅኩት።
ፍራሽ የለህም?
ምንም የለኝም። ከትምህርት ቤት ነው የወሰድኩት። የሚገርም ነገር ዶክተር ዘላለም ይነግርሃል። ያው ወንበር ተማሪዎች የሚቀመጡበት ይሄን ያህል ዋጋ አስከፍሎኛል ሱስ። So አሁን ደስ ብሎኛል፣ ቀለል ብሎኛል። እዚህ ከመጣሁ አንድ ወር ነው። ባለፈው ሳምንት ብቻ ነው ሄጄ የመጣሁት። ጌታ ረድቶኛል፣ እግዚአብሔር ይመስገን። አንተንም በአንተ ምክንያት ያው የጌታን እንትን በእውነት አዲስ ነገር ሆኖ አይደለም፣ እዚህ የእግዚአብሔር ኃይል የእግዚአብሔር መንፈስ ስላለ ነው እንጂ እኔ 24 ዓመት ቅሜ እንደዚህ ጫት ሲባል የኔን ስም ነው ብዙ ሰዎች የሚያስታውሱት፣ የሚያውቁኝ ማለት ነው። ሲጋራ ምናምን። So ነፃ ወጥቻለሁ፣ እግዚአብሔር ይመስገን።
ቤተሰቦች ምን ይላሉ?
ከወንድሜ ጋር ብቻ ነው የምኖረው። እሱም almost ተመሳሳይ አይነት life ውስጥ ነው ያለው። ሌላ በቃ ለብቻችን ነው የምኖረው።
ተማሪዎችስ ምን ይላሉ?
ተማሪዎቼ ያው እንዲህ ሰው አይቶህ ምናምን፣ በእርግጥ ተማሪዎች ያሉበት አካባቢ ባላደርግም የሚቅም የሚያጨስ ሰው ታውቃለህ። እንዲሁ እንደውም በዚህ አጋጣሚ አንድ ነገር ልንገርህ። ያው ተማሪዎቼ ፊት እንትን ባልልም የሆነ ጊዜ ስምንተኛ ክፍል ዜግነት የሚባል ትምህርት አስተምራለሁኝ። Last year ገብቻለሁ እና high school ላይ history ነው ማስተምረው። መጥፎ ባህሎች፣ ጎጂ ባህል ምናምን የሚለውን ሳስተምር ሲጋራ ስል ሳቁ። So የሚገምቱት ነገር አለ ማለት ነው። እና እዚህም አሉ ተማሪዎቼ፣ ያው እነሱ ፊት ባላደርግም እንደማደርግ ይገምታሉ። አንድ ነገር ግን ልንገርህ፣ ከዚህ ከሄድኩ በኋላ last week ህይወት ብርሃን የሚባል 05 አካባቢ ሻሸመኔ እንትን ነበረ፣ ኮንፈረንስ ነበረ እና ወደዛ እየሄድኩ የሆነ የተማሪ ወላጅ ያገኘኛል። በፊት ያስተማርኳቸው ልጆች ወላጅ በጣም ሰላም አለኝና እንዴት ነህ ምናምን፣ ልጆቼ እኮ ሁሌ ስላንተ ያነሳሉ ምናምን አለኝና አምሮብሃል፣ እርግጠኛ ነኝ መልካም ወጣት ነበርክ አለኝ። ሳልነግረው እንዲሁ አወቀ። የሚገርም ነገር ማለት ነው። እና በጣም ነው የገረመኝ። ያው ገና ያምርብኛል፣ ገና ከዚህ በኋላ ደግሞ እንደዛ አስባለሁ። አመሰግናለሁ።
እሺ።
ፍቅር ጀምሮ